አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው።
ዓለም፣ እንደምን አደርክ? በዛሬው ዕለት የእስራኤል መከላከያ ሚኒስትሩ ጋላንት የራሳቸውን ቡድን ይዘው ወደ አሜሪካን እየሄዱ ነው እና ይሄ ጉዞው ምንን በተመለከተ ነው? ምን የተለየ ነገር አለው ብለህ ትገምታለህ?
እንግዲህ ጠዋቱን ለማንበብ እንደሞከርኩት ሁለት መሰረታዊ ዓላማ የያዘ ነው። በትናንትናው ምሽት ዜናችን በተለየ ሁኔታ በእስራኤልና በሄዝቦላ መካከል ውጊያ መከፈቱ የማይቀር የመምሰሉን ሁኔታ አንስተናል እና ይህ ጉዟቸው እዚህ ላይ ያተኮረ ነው በዋነኛነት። ከዛ ጋር አብሮ በቀዳሚነት የተያዘው ሌላ ጉዳይ ምንድን ነው? አንተም እንደምታውቀው እስራኤል ከጋዛ ጦርነት ጋር በተያያዘ፣ ከሲቪሎች መሞት ጋር በተያያዘ 3500 ከአየር ወደ መሬት የሚጣሉ ግዙፍ ቦምቦች ከ500 እና 2000 ፓውንድ የሚመዝኑ 226.7 እና 907 ኪሎ ግራሞች የሚመዝኑ ቦምቦች። እነዚህ ቦምቦች heavy duty bombs ነው የሚባሉት። በጣም አውዳሚዎች ናቸው። ለምሳሌም ትንሹ የ500 ፓውንዱ ወይም 226 ኪሎ ግራም ቦምብ በጣልክበት ቦታ ላይ አግድሞሽ 2.6 ሜትር 2.6 ሜትር ይሸፍናል። የሚቆፍረው መሬት ማለት ነው። ወደ ጥልቅ ደግሞ 5 ሜትር ይቆፍራል። ስለዚህ የተለያዩ ትናንሽ የእሳተ ገሞራ አፎች እንደ መክፈት ያህል የሚቆጠር ነው። ትልቁ ባለ 2000 ፓውንዱ ደግሞ 907 ኪሎ ግራም ማለት ነው። ይሄ ደግሞ ወደ ጎን ወይም አግድሞሽ 15 ሜትር ወደ ጥልቅ ደግሞ 5 ሜትር ጉድጓድ የሚቆፍር ነው። ስለዚህ ማየት ትችላለህ። እንደዚህ አይነት ይሄ ሲያርፍ የሚፈጥረው ነው። ከዛ ስብርባሪው ፍንጥርጣሪው ደግሞ የትና የት የሚሸፍን ነው። ይሄ ከባድ ቦምብ ነው። እነዚህን ቦምቦች እስራኤል አሜሪካ እስካሁን ይዛቸው ቆይታለች። አሁን የመከላከያ ሚኒስትሩ ጉብኝት አንዱ ዓላማ እነዚህን ቦምቦች ወደ እስራኤል እንዲላኩ ማቀላጠፍ ነው። ሌላው እና ዋናው፣ ምናልባትም የዋና ዋና ደግሞ እስራኤል ሄዝቦላ ላይ ጦርነት ለመክፈት እቅድ አውጥታለች። እቅዱ ጥቃቱ ወይም የጦርነቱ ባህሪ ወይም የምትከፍተው ማጥቃት ምን ይመስላል፣ በምን መልኩ ይካሄዳል፣ እንዴት ትላንት ዘገባዎች ላይ ለማቅረብ ሞክረናል። ለምሳሌ ብዙዎቹ የእስራኤል ባለስልጣኖች የሚያቀርቡት blitzkrieg የሚባል ወይም በአማርኛ አዳፍኔ ውርጅብኝ ልትለው ትችላለህ። እንዲህ አይነቱ ማጥቃት ነው ሄዝቦላ ላይ ውጤት ልናመጣ የሚያስችለን እና ዓላማው ሄዝቦላን የማጥፋት ጭምር እንዲሆን ነው እያቀዱ ያሉት በእስራኤል በኩል። በነገራችን ላይ እንዴት አድርገህ ማስረዳት እንግዲህ በእስራኤል በኩል የሚባለውን ነው የምናገረው። በሄዝቦላ በኩል የሚባለውን ደግሞ ናስራላ እንዳሉት ኢራን እንዳለችው እያልን ነው የምንናገረው እና በዚህ ደረጃ ይገንዘቡት አድማጮች። ስለዚህ እስራኤል በዚህ ጦርነት ሄዝቦላን የማጥፋት ግብም ይዛ ነው የምትሄደው። ከዚህ አንጻር ይህንን እቅድ ለአሜሪካ መከላከያ ሚኒስትር ሎይድ አውስቲን፣ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የሲአይኤው ዲሬክተር ዊሊያም በርንስ እና እንዲሁም ደግሞ አሞስ ሆችስቴን የሚባሉት የዩናይትድ ስቴትስ አሜሪካ ልዩ መልእክተኛ ጋር ትወያይበታለች ማለት ነው። በዋነኛነት ይህንን ውይይት የምታደርገው ከሊዮድ አውስቲን እና ከፔንታጎን ሌሎች ባለስልጣኖች ጋር ይሆናል። በእቅዱ ላይ በተመለከተ ከዊሊያም በርንስ ጋር የሚያደርጉት ውይይት ምናልባት የታጋቾቹን ጉዳይ የማስለቀቁ ጉዳይ ሊሆን ይችላል። በተለይ ደግሞ ከአሞስ ሆችስቴን ጋር የሚያደርጉት ንግግር ግን ከሄዝቦላው ጦርነት ጋር ቁልፍ ተያያዥነት አለው። እኚህ ልዩ መልእክተኛ በ2006 ዓ.ም. በእስራኤልና በሊባኖስ እስራኤል ደቡብ ሊባኖስን ወራ ይሄ buffer zone የምንለውን ጥቃቱ ማንኛውም ጥቃት በእሷ ግዛት ውስጥ እንዳይካሄድ፣ በሄዝቦላ የሚካሄድ ጥቃት ካለ ያ ጥቃት እዛው ደቡብ ሊባኖስ ውስጥ እንዲሆን ለማድረግ በሚል ለብዙ ጊዜ ደቡብ ሊባኖስን ይዛ ቆይታ ነበረ። መጨረሻ ላይ ደቡብ ሊባኖስን ለቃ ለመውጣት ድርድር ተደርጓል። በድርድሩ መሰረት አደራዳሪው እኚህ አሞስ ሆችስቴን የተባሉ የአሜሪካ ልዩ ልዑክ ናቸው። 2006 ዓ.ም. በሄዝቦላና በእስራኤል መካከል የተካሄደው ፍልሚያ እንደሚታወቀው ከ1,000 በላይ ሰዎች ሞተውበታል። የሊባኖስ እንትን እና ደቡብ ሊባኖስ ያው ወደ ድንጋይ ዘመን የተከለሰችበት ነው ማለት ይቻላል በመዋቅር ደረጃ። ሄዝቦላ ደግሞ በርካታ ሮኬቶችን ተኩሷል። የመጨረሻው ቀን የተኩስ ማቆሙ ስምምነት የመጨረሻው ቀን 4,000 ካቱሻ ነበር የተኮሰው። ይሄ የሚያሳየው የነበረውን የሚሳኤል ክምችት ነው እና ያ ሁኔታ እስካሁን እስራኤል በሊባኖስ በኩል ከፍተኛ ችግር እንዳለባት ያሳየ ነበር። ያኛው ከነበረው የሚሳኤል ክምችት አንጻር ሄዝቦላ ማለት ነው። አሁን ደግሞ ትናንት እንዳነሳነው 150,000 የሚሆኑ ሚሳኤሎች እንዳሉት ነው የሚታወቀው። ከነዚህ ውስጥ ደግሞ የተወሰኑት guided ናቸው። ኢላማቸውን አነጣጥረው መምታት የሚችሉ ናቸው። በአቦሰጥ ብቻ በአካባቢው የሚተኮሱ አይደሉም። እና ይሄ ደግሞ አሳሳቢነቱን ራሷ ዩናይትድ ስቴትስ አሜሪካ አሁን ባለው ሁኔታ ጦርነት ቢከፈት ያለው የሚሳኤል ክምችት የእስራኤልን እንግዲህ በጣም የእስራኤል ጣራ ማለት ነው። እስራኤልን ከማንኛውም ዶፍ ዝናብ የሚከላከል ጣራ ማለት ነው Iron Dome። ይሄ ሚሳኤል እንኳ ይህንን ከሄዝቦላ ሊወርድ የሚችለውን የሚሳኤል ዶፍ ለመመከት ይሳነዋል ነው። ከፍተኛ የቁጥር ብልጫ ይወሰድበታል ነው። ይህን ስጋት አሜሪካ ገልጻለች። እነዚህ ሁሉ ታሳቢ ናቸው። ስለዚህ አሁን መከላከያ ሚኒስትሩ ጋላንት ከፍተኛ የልዑካን ቡድን እየመሩ ነው የሄዱት። የተለያዩ የጦር ሰዎች ቁልፍ ቁልፍ ሚና ያላቸው አንድ 20 የሚሆኑ ሰዎች ይዘው ነው የሚሄዱት። በነገራችን ላይ ለሁለተኛ ጊዜ መሄዳቸው ነው የዚህ የጋዛ ጦርነት ከተጀመረ በኋላ። እነዚህ ሁለቱ ጉዳዮች በዋነኛነት አንገብጋቢ ናቸው ማለት ነው። 3500 ከአየር ወይም ደግሞ ከአየር ወደ መሬት የሚጣሉ የ226.7 ኪሎ ግራም እና 907 ኪሎ ግራም heavy ከባድ ቦምቦች ጉዳይ የመለቀቅ ጉዳይ ነው። ይህንን ለማስፈጸም ነው በዋነኛነት የሄዱት።
ዓለም አሁን ይህንን አጠቃላይ ገጽታውን ስንመለከተው የመካከለኛው ምስራቅ ፈጽሞ ሰላም እያጣ አይደለም ወይ? የመካከለኛው ምስራቅ ደግሞ ሰላም ማጣት ዓለም ሰላም እንድታጣ አያደርጋትም ወይ?
ይህ ትክክለኛ ጥያቄ ነው። ዓለም ሰላም እንድታጣ ያደርጋል፣ ምንም ጥርጥር የለውም። አሁን ባለበት ደረጃ እንኳ እንደውም ካነሳው አይቀር ሌላው በእንግዲህ በተዋረድ ነጥቦች አሉ። የኢራን የኒውክሊየር ጉዳይም አለ። አብሮም እስራኤል አሁን ከሄዝቦላ ጋር ወደ ውጊያ ስትገባ ከኢራን ጋርም ሊደረግ የሚችል ውጊያ ሊኖር እንደሚችል ይታሰባል። ምክንያቱም የኢራን ብዙ መስዋዕትነት የተከፈለበት የተደራጀ አቅም ነው ሄዝቦላ ሊባኖስ ውስጥ። እና ሄዝቦላ የኢራን ሺአዊ መነሳት ክንድ ነው እና የሄዝቦላን ህልውና አደጋ ውስጥ ሊጥል ወይም አደጋ ውስጥ ሊጥል የሚችል ማንኛውም ኃይለኛ ጥቃት በእስራኤል በኩል ሊባኖስ ውስጥ የሚፈጥራቸው ከባድ ለውጦች ይኖራሉ። እሱም ብቻ ሳይሆን የኢራንን በመካከለኛው ምስራቅ ላይ ሁነኛና ሀያል ኃይል ሆኖ የመነሳት ሂደት የሚያምቅ ነው። ስለዚህ ከሄዝቦላ ጋር ፍጥጥም ሊባል የሚችል ጦርነት ስትገባ ከኢራን ጋር ለመዋጋትም አስበ ነው የሚሆነው እና ከዚህ አንጻር ይሄንንም ይመክራሉ ወይም መከላከያ ሚኒስትሩ እንዳስቀመጡት አሁን በጋዛ እየተካሄደ ያለው ጦርነት ወደ ሶስተኛ ምዕራፍ ሊገባ ነው ብለዋል። ሶስተኛ ምዕራፍ ማለት የራፋው ዘመቻ አራት የሐማስን ባታሊዮን ሻለቆች እንደ ኃይል የመበታተን ወይም የማጥፋት ተልዕኮ ያለው ነው። ምን ያህል ተሳካ አልተሳካ የሚለው አከራካሪ ነው። እንደውም ራሳቸው የእስራኤል ከፍተኛ ወታደራዊ አዛዥ ሐማስ ሊጠፋ አይችልም የሚል አስተያየት በመስጠታቸው ከኔታንያሁ ከጠቅላይ ሚኒስትር ኔታንያሁ ተቃውሞ ገጥሟቸዋል። የጠቅላይ ሚኒስትር ኔታንያሁ የሚሉት የጦርነቱ ግብ ጋዛ ውስጥ የሚደረገው ሐማስን እንደ ኃይል እንደ አስተዳዳሪ ማጥፋት ነው። በኋላ ላይ ወታደራዊ ክፍሉም የራሱን ማስተባበያ ሰጥቷል። ሐማስ ሊጠፋ አይችልም ያልነው physically ማለታችን ሳይሆን ወይም ያሉት ተዋጊዎች ወይም ታጣቂዎች ማለታችን ሳይሆን እንደ እሳቤ፣ እንደ ርዕዮት፣ እንደ idea ማለታችን ነው የሚል ማስተባበያ ሰጥተውበታል። ዞሮ ዞሮ ብዙዎች እስራኤል ሐማስን ከጋዛ ሙሉ በሙሉ አጠፋለሁ የሚለው አቋሟ በብዙ በተለያዩ ወገኖች ጥያቄ ውስጥ ይገባል። ይሄ እንግዲህ አሁን ራፋ ላይ የተካሄደው ከጠቅላላው ሐማስ ከነበሩት 24 ሻለቃዎች ውስጥ 20ው እንደ ኃይል የተደራጀና ዓላማ ያለው ተልዕኮ ሊወጡ በማይችሉበት ሁኔታ በሞት፣ በቁስለኛነት እንዲሁም ደግሞ በመበታተን ፈርሷል። የቀሩት አራቱ ነበሩ በሚል ነው እንግዲህ እዚህ ራፋ ውስጥ የተካሄደው ጦር ሲካሄድ የቆየ ጦርነት። አሁን እሱ ከጥቂት ሳምንታት በኋላ የውጊያውን አሁን በሚካሄድ መልኩ እየቀነሰ ይሄድና ከዛ በኋላ እዛ ውስጥ የምታካሄደው ይፋ ጦርነት አቁሞ በኢላማዎች ሲገኙ ኢላማዎችን በማደንና በማነፍነፍ ድንገተኛ ወረራና ጥቃት በማድረግ ላይ የተመሰረተ የውጊያ ስልት ደረጃ ይወርዳል ማለት ነው። ይሄም ጉዳይ መከላከያ ሚኒስትሩ ከአሜሪካ ጋር የሚወያዩበት ነው። በጥቅል እንደቀረበው የጋላንት ይህ ጉዞ በዛ ክልል በዛ region ውስጥ እስራኤል ቁጥር አንድ army መሆን አለባት፣ ቁጥር አንድ ወታደራዊ ኃይል መሆን አለባት፣ balance ኡን ለመጠበቅ ማለት ነው። እና ይህንንም ያነሳሉ። እና ከዚህ አንጻር እስራኤል የምትፈልጋቸው መሳሪያዎች እንዳሉ ተገልጿል። ስሙ አልተጠቀሰም። ቅድም እንዳልኩ እነዚህ 3500 ኪሎ ግራም የሚመዝኑ ከባድ ቦምቦች፣ ይቅርታ፣ ቅድም እንዳልኩ 3500 ብዛታቸው ማለት ነው ያላቸው ከባድ ቦምቦች አንዱ ሲሆኑ ከታገቱበት እንዲለቀቁ ማለት ነው። ሌሎች መሳሪያዎችንም እስራኤል እንደምትፈልግ ተገልጿል። እነዚህ ሌሎች ተብለው በዝርዝር ያልተገለጹ መሳሪያዎችንም ለእስራኤል የሚሰጡበትን ሁኔታ ይነጋገራሉ መከላከያ ሚኒስትሩ። እንግዲህ ባለፈው እንደምታውቀው የአሜሪካ ኮንግረስ ፈቅዷል። F-15 የጦር 50 ያህል F-15 የጦር ጀቶች ለእስራኤል እንዲሸጡ፣ ከእነሱም ጋር የመካከለኛ ርቀት መቺ የአየር መቃወሚያ ሚሳኤሎችም እንዲሁ እንዲለቀቁ ወይ ለእስራኤል እንዲሸጡ ተፈቅዷል። እነዚህ F-15 የጦር ጀቶች እስከ 2030 ድረስ ተጠናቀው የሚሰጡ ናቸው ለእስራኤል። አሁን ምንድነው አጠቃላይ ስትራቴጂው? መካከለኛው ምስራቅ ውስጥ እስራኤል በዋነኛነት የነበራት strategic ግንኙነት ኢየሩሳሌምና ካይሮ ላይ የተመሰረተ ነው። በዋነኛነት ቁልፍ military ኃይል እስራኤል ትሆንና በሁለተኛ ደረጃ ግብፅ ነው የምትሆነው። ይሄ ነው ሁለቱ ሀገሮች የአሜሪካ ዓመታዊ ቋሚ ወታደራዊ ድጋፍ የሚያገኙ ሀገሮችም ናቸው። በእነዚህ አገሮች መካከል ደግሞ የኃይል ሚዛን ስትጠብቅ በሁል ጊዜ በክልሉ የላቀ ወታደራዊ ቁመና እንዲኖራት እስራኤል የግድ ነው ባላቸው ስትራቴጂ መሰረት እዚህም ላይ ይነጋገራሉ። ስለዚህ እነዚህ ነጥቦች የማነሳው ሄዝቦላ ለጦርነት ዝግጁ መሆኑን ገልጿል። መጀመሪያ ላይ የሄዝቦላና የእስራኤል ክትክት ልትለው ትችላለህ ሊጫር የቻለው ከ October 7ቱ ጥቃት ማግስት ጀምሮ ነው። የዚህም ዓላማው ሄዝቦላ በየጊዜው ይወናጨፍ የነበረበት ምክንያት ማለት እንትኖቹን ሚሳኤሎቹን የሰው አልቦቹን ይተኩስ የነበረበት ምክንያት ጋዛ ላይ የሚካሄደው የእስራኤል ጦርነት እንዲቆም ነበር። ግን ያ ሳይቻል አሁን 8 ወር እያለፈ ነው። አሁን መጨረሻ ላይ ግን በሁለቱ ኃይሎች መካከል የሚካሄደው ልውውጥ አንዳንድ ጊዜ ጦርነት ይመስላል። ከ100 በላይ የሄዝቦላ ሮኬቶችና ሰው አልቦች የተተኮሱበት ቀን አለ። የሰሜናዊ እስራኤል ጫካዎች ነደዋል ማለት ይቻላል። ከዚህ በፊት ደጋግመን እንደገለጽነው 10 ሰላማዊና 15 የእስራኤል ቋሚ ወታደሮችና ተጠባባቂ ወታደሮች ተገድለዋል። 25። በዛ በኩል ደግሞ ስታይ በርካታ ሊባሉ የሚችሉ የሄዝቦላና የሐማስ መሪዎች ሊባኖስ፣ ሶሪያ ውስጥ ተገድለዋል በእስራኤል። የራሱ የሄዝቦላ ተዋጊዎች 343፣ ትክክል ከሆንኩኝ ቁጥሩን ራሱ ሐማስ ማን ነው ሄዝቦላ የሚገልጻቸው ናቸው። ወደ ኢየሩሳሌም ወይም ወደ ኢየሩሳሌም መንገድ ላይ ሞተዋል፣ ወደ ኢየሩሳሌም ሲሄዱ መንገድ ላይ ወድቀዋል በሚል ነው የሚገልጸው። እነዚህ ተሰውተዋል። ይህን ሁኔታ ስታይ ሌሎች የጦር መሳሪያ ክምችቶች፣ የተለያዩ መሳሪያ ማምረቻ ይዞታዎች፣ የተለያዩ በርካታ ጥቃቶች ነው የሚደረጉት። ይሄ እየተካሄደ ሁኔታውን ጋብ እያደረገው ሳይሆን እየፋመ እየፋመ ነው የመጣው። አሁን መጨረሻ ላይ መጀመሪያ ምክትል የሄዝቦላ አዛዡ ነበሩ። በኋላ ላይ ራሳቸው ዋና አዛዡ የሄዝቦላ ናስራላ ሄዝቦላ ምን ያህል ለውጊያ እንዳቆበቆበ ገልጸዋል። ይህም ብቻ አይደለም፣ 9 ደቂቃ edited ሆኖ ማለት ነው። የ9 ደቂቃ ሃይፋ ማለት የእስራኤል ትልቁ ግዛት ማለት ነው በስፋት ወደቦቹን፣ ወደቡ ውስጥ ያሉ የነዳጅ ዴፖዎችን፣ የእስራኤል ጣራ ከለላ የምንለው Iron Dome የሚመረትበት ፋብሪካን፣ የሚሳኤል ክምችቶች ያሉበትን የተለያዩ ጦር ሰፈሮች፣ የሲቪል ነዋሪዎች የህንፃ ጫካ ነው የምታየው። አሁን ወደ ሃይፋ ስትሄድ ነዋሪዎችን ብዙ የነዋሪዎች ክምችት ያለባቸው ቦታ እነሱን በሲቪል ነዋሪዎችን ተከማችተው የሚኖሩበትን ቦታ እነዚህን በሙሉ ቁልጭ አድርጎ የሚያሳይ በሰው አልባ የተቀረጸ የ9 ደቂቃ የስለላ ፊልም ነው ያሳየው ሄዝቦላ የለቀቀው። ይሄ ማለት ምን ማለት ነው? የሄዝቦላ ቃኝ ሰው አልባ በእስራኤል ጸረ አየር መከላከያ ሳይመታ ብቻ አይደለም ሳይታይ ገብቷል። ይህን ያህል ረዥም ሰዓት ቆይቶ እነዚህን ነገሮች ሰልሎና አንስቶ ለመሄድ ችሏል ማለት ነው። መልእክቱ ምንድን ነው? ወደ ጦርነት የገባን ጊዜ የሚገድበን ሕግ፣ የሚገድበን ደንብ፣ የሚገድበን ጣራ አይኖርም ነው ያሉት ናስራላ። ራሱ ሲቪሊያኖች ነዋሪዎች፣ ሰላማዊ ነዋሪዎችን ኢላማ እስከማድረግ እንሄዳለን ያሉት እኛ ከሚደርስብን አኳያ። ስለዚህ አንድም ከሄዝቦላ ኢላማ ውጭ የሚሆን የእስራኤል ጓዳ ጎድጓዳ አይኖርም እና ጓዳ ጎድጓዳ ሲሉ በዛ በ9 ደቂቃ ውስጥ ለማሳየት የሞከሩትም ይሄ ነው። እያየን እኮ ነው፣ እናያለን፣ እናልማለን። በአቦ ሰጥ አይደለም የምንተኩሰው፣ ወይም አቦ ሰጥ የሚተኮሱ አይደሉም መሳሪያዎቹ። የታለሙ የተነጣጠሩ ጥቃቶችን ነው የምናደርገው የሚል መግለጫ ነው የሰጡት። ስለዚህ በጣም serious ደረጃ ነው ያለው። የዚህ ሁሉ ፍልሚያ ምክንያት የሆነ ጉዳይ የሄዝቦላ በ2006 ዓመተ ምህረት በፈረንጅ በተደረሰው የተባበሩት መንግስታት ባጋፈረውና በአሜሪካ በኩል እኚህ ልዩ መልእክተኛ አሞስ ሆችስቴን ባደራደሩት ስምምነት መሰረት ሄዝቦላ የእስራኤልና የሊባኖስን የ120 ኪሎ ሜትር የጋራ ድንበርን ለቆ ወይም በእነዚህ ይዞታዎች አካባቢ ከመሆን ከመስፈር ለቆ ወደኋላ 30 ኪሎ ሜትር ከሊታኒ ወንዝ ኋላ ሊሰፍር ነበር። አሁን ሄዝቦላ መጀመሪያ እነዚህን በዛ አከራካሪ የሆኑ ድንበር ላይ ያሉ አከራካሪ ሁለት ሶስት ቀዬዎች አሉ። እነዚህ ቀዬዎች ላይ እልባት ሳላገኝ ከዚህ ቦታ አልነሳም ነው የሚለው። እነዚህ አከራካሪ ቀዬዎች አሁን በእስራኤል እጅ ያሉ ናቸው። የሊባኖስ ስለሆኑ ወደ ሊባኖስ እነሱ ሳይመለሱ በፊት አልነሳም ነው የሚለው። ስለዚህ አሁን ፈረንሳይም በዚህ ጉዳይ ውስጥ ገብታ እኚህ ሆችስቴንም ገብተው ከሊባኖስ መንግስት ጋርም በመነጋገር ለማደራደር ሞክረዋል። ግን ውስጥ ለውስጥ ይሄንን ጉዳይ በዚህ መልክ የሚመልከቱት ቀጥታ ወደኋላ ሂዱ፣ ይሄ ሌላ ጉዳይ ነው ይበሉ፣ የምናውቀው ነገር የለም። ግን አንድ ግልጽ እየሆነ የመጣው ነገር አሁን እኚህ አሞስ ሆችስቴን በቅርብ እስከ ትናንትና እስከ ትናንት ወዲያ ድረስ እስራኤል የነበሩ ሰው ናቸው። ሊባኖስ የነበሩ ሰው ናቸው። ስለዚህ አሁን ከመከላከያ ሚኒስትሩ ጋር አሁን የሚነጋገሩ ንግግር ቁልፍ ነው ማለት ነው። ምንድን ነው በዚህ ጉዳይ ላይ ያለው የሄዝቦላ ወደኋላ አለማፈግፈግ የተረጋገጠ ከሆነ ጦርነቱ የማይቀርና any time የሚካሄድ ነው ማለት ነው። ስለዚህ በጋዛ በኩል በሚቀጥሉት ሳምንታት ውስጥ የውጊያው ደረጃ እየቀነሰ እየቀነሰ ነው የሚሄደው የሚለውን ልብ ስትል፣ በሌላ በኩል ደግሞ በሰሜን በኩል ያለው ሁኔታ እንደገና እንደ አዲስ ሊፈነዳ የሚችል መሆኑን ያሳያል ማለት ነው። እንደውም የእስራኤል አሁን ወደ 350 ሺህ ተጠባባቂ ጦር እንደምጠራ ነው ግልጽ ያደረገ። ከዚህ በፊት 300 ሺህ ድረስ ነበር ጣራው። አሁን ያ ጣራ ተነስቶ ወደ 350 ሺህ የሚሆን ተጠባባቂ ጦር ሁሉ ሊጠራ እንደሚችል ነው የተገለጸው። ስለዚህ ሁኔታዎች ያሉት በዚህ ደረጃ ነው። የእስራኤሉ መከላከያ ሚኒስትር አሁን ወደ አሜሪካ የሚሄዱት ከሄዝቦላ ጋር ሊደረግ የታቀደውን የጦርነት የውጊያ እቅድ ምንድን ነው ከአሜሪካ ጋር ለመምከርና እንደዚሁም የታገዱ ከባድ ቦምቦች እንዲለቀቁ ለመነጋገር ነው ኢሳያስ። እና የቅድም ያልከውን ጥያቄ ለመመለስ ስጋቱ ለዓለምም ነው የሚለው ነገር 100% ነው። ከባድ ጦርነት ነው የሚሆነው። ከባድ ፍልሚያ ነው የሚሆነው። ምናልባትም ኢራንን በዚህም ሆነ በዚያ የሚያካትት ጦርነት ሊሆን ከቻለ ትልቁ በመካከለኛው ምስራቅ ሲያብጥ ሲገነባ የቆየ ትልቅ አደጋ ቢኖር በእስራኤልና በኢራን መካከል ሊደረግ የሚችል የለየለት ጦርነት መሆኑን ደጋግመን እኛም ስንገልጽ ነበረ። እነዚህ ሁሉ ታሳቢ ናቸው። ጥያቄዎቹ ትክክል ናቸው። የዓለምን ስጋት የሚጨምሩ ናቸው።
ዓለም በእርግጥም ዓለም በከፍተኛ ውጥረት ውስጥ ነው ያለችው ማለት የሚቻልበት ሁኔታ ላይ ነው ያለነው። አንተም በደንብ ተንትነኸዋል። አዲስ ዜና ካለ መልሰን እንገናኛለን። እስከዛው መልካም ቀን ይሆንልህ።
ኢሳያስ፣ ዛሬ ቤተክርስቲያን አልሄድክም እንዴ? እሁድ እኮ ነው።
ዓለም አልሄድኩም። እንግዲህ እስካሁን ወደ በኋላ እሄዳለሁ።
ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።